መሄጃ ስለሌላት ነው መቻል ነበረባችሁ እያልን ያለ ነው እንጂ ክርስቲያን የሚሆን ሙስሊም ለፍትህ ነው የምንቆመው። ማንም ይሁን ማንም እንደግፋለን፣ ከጎኑ እንቆማለን። ሃይማኖት፣ ዘር፣ ብሔር አንልም። ቢሆን ኖሮ እሷ የጎጃም ልጅ ናት፣ ልጁ የወሎ ልጅ ነው። በሀገር ቢሆን ከእሷ እሱ ነው የሚቀርበኝ ለእኔ፣ እኔ የወሎ ልጅ ስለሆንኩ የእጁ ልጅ ነው። ነገር ግን በዘር አላምንም፣ በብሔር አላምንም፣ በቋንቋ በ color አላምንም። ሁሉም የተበደለ ማስረጃ ካመጣ ከጎኑ ያለው። እናንተ ጋር የማመሰግናችሁ ንብረቷ እንዳለ ማመናችሁ ብቻ በቂ ነው። ስለዚህ ሳላመሰግናችሁ አላልፍም፣ አለመካዳችሁ ማለት ነው። ነገር ግን በቃ አሁን ባጭር ለመቋጨት እሷም ያለቻትን ንብረት ሽጣ ለውጣ ልጆቿን ታሳድግ። እናንተም ስማችሁ በከንቱ አይነሳ። ስማችሁ የተነሳበትን ማስተካከላለሁ። ምንም ችግር የለውም። ይህ የሚጠፋ ነው የሰራሁት፣ እድሜ ልክ የሚቆም እሰራለሁ። ነገር ግን በዚህ ከቀጠለ ጉዳዩ ወደ እስከ ዳር ሊሄድ ነው ማለት ነው። እስከ ዳር አዲስ እሑድ እሑድ የሬዲዮ ፕሮግራም ስርጭት አለው፣ የተበደሉት ሰዎች የሚቀርቡበት ስርጭቱ አሁን ወደ እስከ ዳር ሊሄድ ነው ማለት ነው። 380 360 ሴቶች ገንዘባቸው በደላላና በሐዋላ የተበሉ፣ እነሱን ገና አስተናግደን አልጨረስንም፣ ጊዜ አጥተን ማለት ነው። እነዛ ሴቶች አናውቃቸውም፣ ግን ማገዝ ስላለብን የሚከፈለን ነገር የለ። አንድ ብር የከፈለ ካለ ትናገር። እዚህ ውስጥ የለም። ለገንዘብ ብለን አይደለም የምንሰራው፣ ለስም ብለን አይደለም የምንሰራው፣ ለ gift አይደለም። 12 ሰዓት ሙሉ ላይ ተቀምጬ መቼ ነው gift የምሰበስበው? እንዴት ነው የምታስቡት? ያ ነገር መቆም አለበት። ኢንሻላህ ለእናንተም አንድ ቀን ገዛ እናደርግ ይሆናል አላህ ከፈቀደና አላህ ከመረጠው ኢንሻአላህ። አሁን ስድብ ምናምን አያስፈልግም። እስከ ዳርን እናዳምጠውና ቀጠሮ ይዘን እሱም ይቅረብ እናንተም ቅረቡ፣ እሷም ትቅረብና ንብረቱን እንዴት ዝውውር እንደምናደርግ እንመካከል። አለ የምትለው ንብረት የለም ካለ ይማማላሉ። እሷንም ማመን አንችልም፣ እሱንም ማመን አንችልም። በውስጥ ያደረጉት ነገር ሌላው የተቀበለችበት፣ ያበላችበት፣ ልብስ የገዛችበት፣ ስልክ የገዛችበትን ሂሳብ እኛ እንቀበል። አብረው በነበሩ ሰዓት የተደረገ ነው፣ አይመለከተንም። አዝኖ ያደርግ። ነገር ግን ቆጥራ የሰጠችው ገንዘብ በብድር መልክ ከወሰደ ያንን እንጠይቀዋለን። አይ ብሎ ከካደ እናስምረዋለን፣ እናስምራታለን። በቃ አለቀ። ግን ለጊዜው ከእሷ ጎን መሆን መቻል አለብን። እንደውም ከእናንተ ከእሷ ጎን መሆን ያለባችሁ ሰላም እንዲወርድ ማለት ነው። እና እንደዛ ነው።
አሁን መብረቁ ማለት ነው።
እስከ ዳር ይናገርና ወደ አንተ እመጣለሁ። እስከ ዳር ስላፈኑ ነው ወደ አንተ እመጣለሁ። ሰዓት ስለሌለው ነው። ተዋወቁት፣ follow አድርጉት። ሚጣ challenge ይገጥሞታል። ቢያንስ 700 ሰው follow አድርጓት። ሚጣ ቪዲዮ አልሰራሁላትም፣ follow አድርጓት። ቀጥል እስከ ዳር።
እሺ፣ አመሰግናለሁ። ያው በመሀል ኔትወርክ ትንሽ አስቸገረኝ፣ በዛ ምክንያት ነው። ግን በአብዛኛው ያለውን ነገር እየተከታተልኩት ስለነበረ መጀመሪያ ሊሆን የሚገባው ነገር ትዳር በየትኛውም መንገድ ሊመሰረት ይችላል። ዞሮ ዞሮ ትዳሩ ከተመሰረተ በኋላ ግን ትዳሩን የሚኖሩት ሁለት አካላት ይሁኑ እንጂ ቤተሰብ በግራም በቀኝም ይኖራል። አንዳንዴ የግራው ወይም የቀኙ ያንን ሀሳብ ካልተቀበለው ጠቅልሎ የሚሄደው ወይ ወደ ቀኙ ነው ወይ ወደ ግራው ነው። አሁን እህታችን ጋር የሚያጋጥመው ነገር እሱ ነው። በወሎነት በአካባቢ ምናምን ነገር ከተወሰደ ከጎጃም ይልቅ ለእኔም ቢሆን ወሎ ይቀርበኛል። እሱ አይደለም ጥያቄው፣ ሰው ስለመሆን የተገናኘ ነው። ሃይማኖትም እምነትም ሌሎች ጉዳዮችም አይደሉም። እዚህ ጋር ሰው የመሆንና የመበደልና ፍትህ የማግኘት ጉዳይ ስለሆነ ነው። ሁላችንም ያልተገባው ነገር በሚገባው መልኩ መስተካከል አለበት። አሁን እዛ ውስጥ ለምሳሌ ይቺ ልጅ ከአቅሟ በላይ የሆነ ነገር ባይኖር ኖሮ ወደ መብረቁ ጋር አትመጣም፣ ወደዚህ ሚዲያ አትመጣም። መጣች። ከመጣች በኋላ ደግሞ contact የሚፈጠርበት እድል ጠባብ ሲሆን ቀጥታ ይሄ ነገር ይውጣ ተባለና ወጣ። ሲወጣ ሁላችሁም ይመለከታችኋል የተባላችሁ በዙሪያው ያላችሁ ቤተሰቦች ሁሉ የዚህ አካል ሆናችሁ። እርግጥ ነው ሰሚራ ጋር 100% ልክ የሆነ ነገር አለ ብለን መደምደሚያ አልሰጠንም። እርግጥ ነው እነ አልጋይ ጋ እነ ከድጃ ጋ ምናምን ቤተሰቦቿ ጋር በሙሉ የተጠሩት ሰዎች ጋር ሁሉ በጣም እርግጠኛ የሆነና ትክክል የሆነ ነገር አለን ብለንም አንደመድምም። እኛ ለማስማማት ነው መጀመሪያ የመጣ ነው አደለ? ስለዚህ ለማስማማት መጀመሪያ የሚሆነው ሀቋ፣ ምክንያቱም ሁለት ልጆች ይዛለች፣ በሰው ሀገር ነው ያለችው፣ ወደ ሀገሯ መመለስ አለባት። Major ኡ ጉዳይ እሱ ነው። ፎቶ ተፖስተዋል፣ እንደዚህ አይነት ነገሮች ተፈጥረዋል፣ እንዲህ ብላይ ነበረ ምናምን የሚባሉት ነገሮች ሁሉ ጥቃቅን ናቸው። እነኚህ ጥቃቅን ነገሮችን ከዋናው መፍትሄ በኋላ በይቅር መባባል ውስጥ ያጠፋ ይቅርታ እንዲል ማድረግ ይቻላል። በሚዲያም ደግሞ ያንን ማሳወቅ ይቻላል። እሱ አይደለም አስቸጋሪው ነገር። ስለዚህ ወደ ቀልብያችሁ ተመለሱ። የመጀመሪያው ነገር እኔ የምለው ወደ ራሳችሁ ተመለሱ። ሰው ነን፣ የሆነ ሰዓት አሸናፊ እንሆናለን። ሰው ነን፣ የሆነ ሰዓት ደግሞ እንወድቃለን። ሰው ነን፣ የሆነ ሰዓት ጤነኛ እንመስላለን። ብንታመም ግን በ3 ቀን ውስጥ ደግሞ ካልጋ ከአንሶላ ውስጥ እንጠፋለን። ይህንን ነገር ታሳቢ አድርጉት። በቃ ንብረት፣ ገንዘብ ምናምን የሚባሉት ነገሮች በጠቅላላ መባያዎቻችን ሆኑ እንጂ የሆነ ሰዓት ላይ ትርጉም ሊያጡ ይችላሉ። አንዱ የአንዱን ሀቅ የሚገፋ ከሆነ እኔ ለምን ወንድሜ አይሆንም? አሳልፌ ነው የምሰጠው፣ አሳልፌ ነው የምሰጠው። ለምን ይሄንን አልኳችሁ መሰላችሁ? በቃ የሰው ላብ ለማንም አይጠቅምም፣ ለወዳጅ ለዘመድ አይጠቅምም። ስለዚህ መሆን ያለበት ነገር ሁሉንም የሚያውቅ እግዚአብሔር አለ፣ ሁሉንም የሚያውቅ አላህ አለ። እሱ አይደለም ጥያቄው። ከዛ በታች ግን በምድር ስንኖር ሰውኛ የሚባል ሕሊና ስለሚኖር ሞራል ለምን ትነካካላችሁ? እሷን ባትቸገር አትመጣም። እናንተም ጋር የሆነው ሁሉ ወይም እንደ በደል የቀረበባችሁ ሁሉ ልክ ነው ብለን መደምደሚያ እየሰጠን አይደለም። መሰረታዊ ጉዳይ ግን ሀቅ አላት። እናንተም ያመናችሁት እሷም በበረሃ የተንከራተተችበት፣ ብዙ የለፋችበት፣ ብዙ የሆነችበት ከፋም ለማም ንብረት አላት። ስለዚህ ያንን ንብረት ተሸጦ ወይም ደግሞ ፍቅሩንም እንቀጥል ካሉ እኮ የእነሱ ስምምነት ነው። እኛ በሰላም ነገሩ ይጠናቀቅ ነው ትልቁ አብይ ጉዳያችን። ስለዚህ ልጁ መጥቶ ከዘለፋዎቹ ይልቅ ለእሱ ልጅ ነው ትናንትናም ሲሰበሰብ የነበረው። እኔ መብረቁን ስንቴ ነው ገብቼ እባክህ ደክሞሃል፣ እረፍ፣ አትተኛም ወይ ስልህ የነበረው። ምን ተገኝቶበት ነው ከዚህ ነገር? ሁላችንም ቤተሰብ አስተዳዳሪዎች ነን። ቤተሰብ የምናስተዳድረው እዚህ ላይ በሚመጣ አበባና ምናምን ነገር አይደለም፣ ሊሆንም አይችልም። እሱ አይደለም። ግን የሰው ልጅ መከፋት ያስከፋናል። የሰው ልጅ ማዘን ያሳዝነናል። የሰው ልጅ እንባ ይሰማናል። ነገ አልጋዬን ብትበደል ተመሳሳይ አቋም ነው የሚኖረን። ለምን ነው የምንለው። አንዳንዴ እንደውም ወንዶችን ጭምር እንጫናለን። ይህንን የምናደርገው የሴት ልጅ መሰበር ለመነሳት ከባድ ስለሚሆን ነው። ስለዚህ ልጆቿን ይዛ የምታሳድግበት ንብረቷ ተሸጦም ይሁን ተካፍለውም ይሁን የሚኖሩበት ሰላማዊ መንገድ እንዲመጣ እሱ ከስሜት ወጥቶ፣ ምክንያቱም ትናንትና የተሰበሰበው እኮ የእሱ ልጅ ነው፣ ለእሱ ልጆች እኮ ነው፣ ንጹህ ውሃ እንዲጠጡ እኮ ነው። እርቧቸው ሊሆን ይችላል እኮ አይደለም። በሰው ሀገር እኮ ዛሬ እዚህ ከተማ ውስጥ እኮ ስንት የሚራብ ሰው አለ፣ ሀገር ውስጥ እያለ ገጠሩ ስንት ችግር ያለበት ሰው አለ። ስለዚህ ህይወት በዛ ደረጃ ከሆነ ባህር ማዶ ሲሆን ደግሞ ይብሳል። ከመስመር ከተወጣ እንዲህ መሆን ነበረበት እንዲያ መሆን ነበረበት አይደለም። አሁን ችግሩ እዚህ ደረጃ ላይ ስለደረሰ ቤተሰቦች ይመለከታችኋል፣ አይመለከተንም እንዳትሉ፣ የሚመለከታችሁ ግን የመፍትሄው አካል እንድትሆኑ ነው። የመፍትሄው አካል እንድትሆኑ ደግሞ ቅድምም ሀቁን ስትናገሩ ነበር። እኛ የምናውቅ ይህንን ነው ብላችኋል። እሱ ሰየው ያስመሰግናችኋል በምድሩም በሰማዩ። ስለዚህ በዛ ሀሳቡ ውስጥ እባካችሁ ስክን በሉ እህቶቼ፣ ወንድሞቼ፣ እኔ የምጠይቃችሁ ከዛ በኋላ ሀቋ ይሰጣትና ይቺ ልጅ በሀቋ የሆነ ነገር አድርጋ ሀገር ውስጥም ሰርታ ልጆቿን ታብላ፣ ንጹሕ አየር እየተመገቡ ቆንጆ ውሃ እየጠጡ የምንጭም ቢሆን ያንን እያደረጉ እንዲኖሩ እድል ስጡ እንጂ በወገንተኝነትማ ቢሆን ኖሮ እኔም ወሎዬ ነኝ፣ መብረቁም ወሎዬ ነው። ይህንን ማድረግ እኮ ይቻል ነበር አይደለም።
አይደለም። በቃ ስለ ፍትህና ስለ ሀቅ፣ ስለ መበደልና ሰው ልጅ ስለመሆን ብቻ ነው ያነሳ ነው። ስለዚህ በዛው ስክን ብላችሁ ይቅር ብትባባሉ፣ ነገሮችን በመልካም ብታዩ፣ ክፋቱን ብንቶ ለየትኛው እድሜ፣ ለየትኛው ዘመን፣ ለየትኛው ጥሩ ነገር ብላችሁ እናንተም ባህር ማዶ ተንከራታችሁ ነው። በየሀገሩም እዚህም ሀገር ያለው ተመችቶት አይደለም። ስንቱ ውጣ ውረድ ባለበት ከአየር ንብረት ጋር ታግሎ ገበሬው ከስንት ነገር ጋር ሆኖ ነው። ስለዚህ ቀናነትን የመሰለ ነገር ስለሌለ በሁለታችሁም ወገን ስድድቡን ትታችሁ ስክን ማለት፣ መሀል ላይ ያላችሁ አስማሚዎችን በዛ መንገድ ውስጥ ነገሩን ማየት፣ ከዛ በኋላ ደግሞ ነገሮችን ይቅርታ ተባብሎ በሰላም ተፈታ። በሰላም መፈታቱ እኮ እዚህ 571 ሰዎች ይታዩኛል። ከዛም በላይ ትናንትና ከሺህ ምናምን በላይ ሰው ነበረ። እንዲሁ ሀሳቡ የደረሰው ሁሉ ደስ ይለዋል። ስለዚህ ለምን ሰይጣን ይደሰት? ለምን በሰላም በፍቅርና በደስታ ውስጥ አላህ ለምን አይደሰትም? በእኛ ምግባር ለምን አይደሰትም? ይህንን አድርጉ እባካችሁ፣ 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 እባካችሁ። የእኔ ሀሳብ ይሄ ነው። አመሰግናለሁ።
Thank you እስከ ዳርዬ። የትላንትናው ልጅ መጥቶ ከሆነ ግቡ፣ እሺ ግቡና እንየው እስኪ ሰበቡን። ሌላው ቀጠሮ የያዙልን ሚጣንን follow አድርጓት፣ ሚጣን follow አድርጓት፣ challenge አለባት፣ follow አድርጓት። እሺ እብራሂም፣ እብራሂም ናግባ፣ እብራሂም ነው አይደለ? ቀጠሮ ያዙ መጀመሪያ። ከድጃ ሀረጌ ነው ያለችኝ ስሞን ጀምስ።
Mute ላይ አድርገኸኛል ብዬ ነው።
ምንም ችግር የለውም። ምን ይሻላል? ቀጠሮ ለነገ ታመቻቻላችሁ። ኢንተርኔቱ ካልሰራ ቻርጅ ብቻ ይሙላ።
ሲገባ አንተ live ላይ ስትሆን እኔ ጽፍልሃለሁ፣ እሱ እንዲገባ ነግረዋለሁ። አንተ live ላይ ነው ያለኸው። እሱ ልክ شبكة ላይ ሲገባ ያን ደውዬ መኖሩን ነግርህና ለእሱም ደውልለትና ግባና ከእሷ ጋር እኔ ያለው ነገር እኔ ማውቀው ይሄንን ነው። እሱ ያለችው ደግሞ የዘረዘረችው ብዙ ነገር ነው። በእነሱ መሀል ያለውን ይሄ ሁላ አለ እኔ ማውቀውን ነው እንጂ ማላውቀውን አውቃለሁ አልልም። አለ የምትለውን እሱ ይገባና شبكة ባለ ሰዓት ገብተው ይነጋገራሉ።
በቃ ሲገባ ስለ እኔ አያውራ።
መብረቁ እዚች ላይ ግን
ታመነ በኋላ ያጠፋው ጥፋት ይፈታለታል።
እዚች ላይ ግን እባካችሁ ቤተሰቦች ንገሩት። አሁን ኃይለ ቃል አያስፈልግም። መከፋት እንኳን ቢኖር፣ ውስጡ ደስ ያላለው ነገር እንኳን ቢኖር በዚህ መንገድ ችግር ስለማይፈታ ዋናው ችግሩን ለመፍታት ስለሆነ የምንሰራው አበክራችሁ ንገሩት። በቃ የሚመጣው ለመፍትሄ ነው። ስለዚህ ይሄ ነገር አለ አለ፣ ይሄ ነገር የለም የለም። ስለዚህ እንዴት እናድርገው? እንደዚህ እንደዚህ አድርገን እንፍታው። ከዛ በኋላ በሚዲያው ምን ይጠበቃል? እንደዚህ እንደዚህ ይቅርታ ይጠየቃል፣ ነገሮች ይስተካከላሉ፣ ሁሉም ነገር solve ይደረጋል። እንዲህ አይነት የመፍትሄ ሀሳቦች ብቻ እንዲሆኑ እንጂ መከፋቱን ብቻ ይዞ መጥቶ ያችን ተናግሮ የሚሄድ ከሆነ እንደ ዛሬው መፍትሄ ላይ ሳንደርስን ልናደር ነው። ያ መሆን የለበትም ነገር።
Thank you። እሺ አልጋዬ እንደዛ አድርጎ ነገር ቋጮ። እሺ ሌላ ብዙ የ360 ሴቶች አሉ መሸመንግለው ገና ገንዘብ ማለት ነው። በገንዘብ ዙሪያ ኢንሻላ ነገ አድርጉትና አጠር አድርገ ነው የተማመኑትን ሊሰጣጡ እንደው አደራ አደራ ነገ ጭቅጭቅ እንዳይኖር። የልጅቷን ጉዳይ ከጨረስን በኋላ እንደ ጥፋት ጥፋተኛ ነህ የሚለኝን ነገር በሙሉ ከዛ በኋላ ያድርግ፣ ችግር የለውም። እኔ ችግር የለብኝም። ለተበደሉ ሰዎች ብዬ ስለሆነ እሰደብም ገደልም እኔ ጣጣ የለውም። እሺ አምኜበታለሁ እና ኢንሻላ ችግር የለውም። እንደዛ እናደርጋለን። እሺ አደራ።
ኢንሻላህ ለእሱ ላደረገው ለእሱ እኔ ደጋግሜ ይቅርታ ጠይቄያለሁ። ደም አልተቃባችሁም። እሱ በስሜታዊ ሆኖ ለተናገረው ነገር እሱ መጀመሪያ ላይ ያናደደው ያ ነው። ያ ከመሆኑ በፊት ግን ስሜታዊ እንዳይሆን በስርዓት ያለውን ነገር አንተና እሷ ቁጭ በሉና አውሩ ብለን ተናግረናል። ግን እሱ ስሜታዊ ሆኖ ለተናገረው ነገር አሁንም ነገም ደግሜ ደጋግሜ እኔ ለእሱ ይቅርታ ጠይቀሃለሁ። ኢንሻአላህ ነገ ገብቶ በሰላም አድሮ ደግሞ ቀስ ብሎት በተረጋጋ መንፈስ እሱም የሚያወራ ያድርገው፣ ያለውንም ነገር ተማምኖ የሚጨርሱ ያደርጋቸው። ሌላኛ ከእሷ ጋር የሚያጋጨንም የለም። ሌላ ታሪክ ውስጥ የምንገባበት ነገር የለም። ክፉ አድርገውኛል፣ ክፉ ናቸው፣ ይመቱኛል፣ የስራችንን ይስጠን ብያለሁ። ለእሷም የስራዋን ለእኛም የስራችንን ይስጠን። ኸላስ ኢንሻአላህ ጨርሻለሁ።
ተደዋውሉና ተመካከሩ። እሺ፣ ነገ እንጠብቃችኋለን። አደራ።
ኢንሻአላህ።
አውፍ በሉ። እሺ።
ኧረ አብሽር አብሽር።
እሺ፣ ለጃጓር share አድርጉለት። እስከ ዳር ሁላችሁም እዚህ ያላችሁ ወንድሜ እብራሂም ካሜራህን ክፈትና መልእክቱን አስተላልፍ እስኪ። እሺ፣ በመጀመሪያ ደረጃ እሱ ከመናገሩ በፊት እኔ ቤት እባካችሁ እኔ ቤት ላይ የገንዘብ ድጋፍ ማድረግ አይቻልም። ምክንያቱም እዛና እዚህ ላይ የተጋጨ ሚዲያ ነው። ይሄ ሚዲያው የተጋጨ ሚዲያ ነው። በዛ ሌላ ያወራል፣ በዚህ ሌላ ያወራል። እኔ ቤት የገንዘብ ድጋፍ አይደረግም። አሁን እየሰማችሁ ወንድማችንን የቻልነውን ያክል ስናደርግ እሱን ተከትላችሁ መታችሁ ወንድሜ እንዲሆኖ አባቴ እንዲሆኖ የምትሉኝ ሰዎች ያሉት ቤተሰቦች አንድ አይነት ቤተሰቦች ናቸው። እነሱን ማስቸገር አልችልም። ፊት ይነሱኛል ምያለው ሁሉ በቁርአን ሁሉ ነው የማልኩት ቤተሰብ። ምክንያቱም እኔ ቤት ውስጥ የገንዘብ ድጋፍ ማድረግ እንደማይቻል ተከልክያለሁ already ማለት ነው። እና ወንድማችንን አሁን ለመጨረሻ ጊዜ ያለንን ነገር ሸጎጥ ሸጎጥ እናደርጋለን። በጣም እየተሰቃየ ነው ያለው። የተቻላችሁ አቅም የቻላችሁ በገንዘብ፣ ያልቻላችሁ በ copy link፣ ያልቻላችሁ በ tap tap ወንድማችንን account ኡን እንለጥፋለን። በ account ነው፣ በ gift ሳይሆን በ account ነው። እሺ፣ እንደዚያ ታደርጋላችሁ። ይሄን የምትከታተሉ ቤተሰቦች የተወሰነ ደቂቃ ነው የምቆየው፣ ብዙ አንቆይም። ይሄን የምትከታተሉ ቤተሰቦች የገንዘብ ድጋፍ ብላችሁ አትምጡ እኔ ጋ። እኔ እንደ ክፉ አታዩ፣ አትዩኝ። እኔ እንደ ክፉ፣ እኔ ብቻዬን እንደ ማንኛውም ሰው account ስጡኝ፣ እገዛ አደርጋለሁ ለራሴ ማለት ነው። ያለችኝን እገዛ አደርጋለሁ። ቤቴን ከፍቼ ግን ገንዘብ መሰብሰብ አልችልም። ስወጣ የሀገር ስድብ ነው የሚጠብቀኝ። ስሜ ለማኝ ነው። ለተቸገረ ሰው በማደርገው ነገር ለማኝ ነው ስሜ። አልቻልኩም። ለመጨረሻ ጊዜ ወንድማችንን ሌላም ቦታ ላይ ሰብስበውለታል። ትንሽ ገንዘብ ነው የሚቀረው ሕክምናውን ለመውሰድ ማለት ነው። የአጥንት መሳሳት ነው በሽታው። አካውንቱን ይነግረናል፣ እሱም ያብራራልናል። የቻላችሁትን ገንዘብ እዚህ ከጻፍንላችሁ ከለጠፍንላችሁ comment ላይ pin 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 እያደረጋችሁ ለአላህ ብላችሁ ደግሞ እናንተ screenshot screenshot እያደረጋችሁ 5ም 10ም 20ም 40ም ላኩለት። እሺ፣ እንኳን ደህና መጣ እብራሂም ወንድሜ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንኳን ደህና መጣ።
ትንሽ ስለሚደክመኝ ብዙ ላላወራ እችላለሁ።
ችግር የለውም። አጠር አድርገህ አዳርህን እንዴት ነበርክ? ጠናብህ በጣም?
አሞኝ ነበር ትንሽ አዳር።
አይዞህ። እሺ ንገራቸውና አጠር አድርገህ።
ሩቅያን ወይ ሰአዳን አስገባልኝ እስኪ ትንሽ ያብራራሉ።
እሺ፣ ሰአዳ ወይ ሩቅያ የታላችሁ? አንድ 100 ቁጥር ጻፉልኝ። 100 ቁጥር። የትላንትና ወንድማችን የት ሄዶ ነው ሲያብራራ የነበረው? ሱሱ የኮምቦልቻዋ ነች።
አዎ፣ አስገባ አስገባ።
ሱሱ።
ወይ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናቸው?
አለን አለን። እስኪ ቀለል አድርግ አጠር አድርገሽ የወንድማችንን በሽታ አስረጅና account ይዘሽ ከሆነ አካውንትን ቶሎ ቶሎ ልጥፍ ልጥፍ አድርጉት። ለአላህ ብላችሁ በሚስጥር አግዙ። እናንተ ደግሞ አታቆዩን። ኢንሻአላህ። እሺ አጠር አድርገሽ።
ኢብራሂምን እኔ እንጃ፣ እኔ በአካል ያኔ እኔ ብዙ ጊዜ ስለማውቀው ብቻ ቃላት እኔ ምን ብዬ ልንገርህ እዚህ ደረጃ መድረሱን እኔም በቅርብ ነው share የተደረገልኝ እና አሊጋ ብዙ እንትን ብለን ታግለን ግማሽ ብር ረድተነዋል እና እንደዚህ ነው በቃ። እኔ ምን ብዬ ልንገርህ ብርቄ ብቻ ይከብዳል። Account ኡ እኔ ጋ በሌላ ስልክ ነው ያለኝ፣ እሱ ጋር ለመሰለኝ ያስገባሁበት በሌላ account በሌላ ስልክ ስለሆነ እዚህ ጋ የለኝም። እሱ ይነግረኝና tag አደርገዋለሁ ታች ላይ።
በሽታው ምንድን ነው?
የአጥንት መሳሳት።
ኢንሻአላህ ይድናል። ኢንሻአላህ። እሺ account Account እንለጥፍ፣ ለሚጠይቁት ሰዎች እናብራራለን።
ኢንሻአላህ እኛም ተስፋ አለን።
አጠር ባለች ሰዓት ቀጭ ቀጭ እናርግለት ኢንሻአላህ። በ comment ያላችሁ guest መላክ ትችላላችሁ።
Account ኡን ንገረኝ።
እስኪ ንገረኝ ኢብራሂም account።
በ comment ልጻፍልህ ወይስ ልንገር?
ንገረኝ ንገረኝና በ comment ትጽፋላችሁ። እኔም ከዚህ ጋር ከቻልኩ ለጥፋለሁ።
1019።
እሺ፣ 1019።
00።
እሺ፣ 00።
66።
66። በአማርኛ ካልጻፉት ያስወርዳልና ልቀላቅለው እስኪ። 66።
39 1።
39 1። 1019 00 36 66 390።
391፣ ኢብራሂም ሙርሰል ደስታ።
Okay፣ ይኸው account ኡን ለጥፌላቸዋለሁ፣ profile አድርጌዋለሁኝ። እሺ፣ እንግዲህ ቤተሰብ፣ ውድ ቤተሰቦቻችን፣ አጠር ያለ ሰዓት፣ አጠር ባለች ሰዓት ያላችሁ ለአላህ ብላችሁ ከዚሁ screenshot እያደረጋችሁ በ comment የነየታችሁን መጻፍ ትችላላችሁ። በፈቃደኝነት ማለት በእንትን ማስገባት ትችላላችሁ። Account ያልወሰዳችሁ ካላችሁ account የምትጠይቁት እሷንና ሱሱን ይሆናል ማለት ነው። Receipt መላክ ትችላላችሁ። ለእኔ ከፈለጋችሁ ለሳቸው። እስኪ በ comment አሳውቁን የምትነይቱት። እኔ 10,000፣ እኔ 5,000፣ እኔ 3,000፣ ደስ ያላችሁ እስኪ ጀምር። ማን ይጀምር? እዚህ ስር ለጃጓር ላኩልን፣ ለጃጓር ላኩልን፣ ለጃጓር ላይ share አድርጉልን። እስኪ ማን ነው የሚጀምረው እዚህ ውስጥ?
አላህ ይጠብቅህ ወንድሜ፣ ጤናህን አላህ ይስጥህ።
ላ gift መስጠት የሚችሉ አይመስለኝም። ማውጣት ትችላላችሁ እንዴ?
ላ፣ እኔ ያለሁት እኮ ሳውዲ ነኝ መብረቅ። እኔ ያለሁት ሳውዲ ነው የምኖረው። እኔ ብኖር አዎ፣ እኔ ደግሞ ሳውዲ ነው ያለሁት። እኔ የአንድ ሰፈር ልጆች ነን። እኔ ጋር እንታወቃለን በአካል እና እሱ ደግሞ እናቱ ብቻ ናት ቤተሰብ ያለው እናት ነው። ለቤት አንድ ልጅ ነው ያለው።
እሺ፣ አልሐምዱሊላ 3,000 ብር ብላለች። አንዴ follow አድርጓት። ከዛ በኋላ ጻፊላት account ኡን በውስጥ። ማሻአላ። ይኸው እዚህ ጋር ለጥፌዋለሁ። Screenshot ማድረግ አለብሽ። ይኸው 1019 00 66 391። እሺ፣ ቀጣይ ማን ነው? ቀጣው ሚ እሺ፣ ሚ የኔ እያልሽ ነው። Follow አድርጌሻለሁ። እኔ 3,000 ብላለች። አላሁ አክበር። Follow አድርጉልኝ። የሀዘን ምልክት ያደረገችዋን follow አድርግልኝ። ማሌሽ እሺ፣ እኔ 3,000 ብላለች። 6,000 ገብተናል እስካሁን። እዚህ ጋር profile ላይ shoot አድርጉት፣ shoot አድርጉት። አስታውሶ ማስገባት ግዴታ ነው። የተነየተ ገንዘብ የእኛ ገንዘብ አይደለም። እሺ፣ ላላህ ብላችሁ በአጭር ጊዜ በአጭር ሰዓት ውስጥ አስቀምጡ። የኔ እናት፣ የኔ እናት 5,000 ብላለች። 5,000። ስም ልጻፍ እንዴ? ልመዝግብ እንዴ? 5,000። ቆይ አንዴ አጠር አጠር አድርጌ ስም እየጻፍኩኝ እመዘግባለሁ። እሺ፣ 3,000።
አዎ፣ ቃሌ የገባችው ልጆች ያኔ ሰው ማስቸገር ነው ማለት እንትን በሉለት። እሱ አሁን ቀኑን አስተላልፎት ነው። ቀኑ በ1 ነበረ፣ አስተላልፎት ነው እዚህ የደረሰው እና ስለጎደለው የጎደለው ትንሽ ብር ነው። አሊ ወሎዮ ቤት አሰባስበንለታል። ግን የጎደለው ትንሽ ብር ስለሆነ ቃል የገባችሁት።
ሩቅያ ሀሰን 5,000። ሚኪ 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 ሚኪን follow አድርጉ። ሚኪ ሚኪን follow አድርጉልኝ። ሁላችሁም mute አድርጉልኝ አንዴ። ሚኪ 3,000 ብላለች። ሩቅያ ሀሰን 5,000 ብላለች። ሚኪ 3,000። የኔ family ዎች ደግሞ ሁሉም ማስታውሰው የሚያስገቡ ናቸው። ማሻአላ ቶሎ ቶሎ ነው የሚያስገቡት። እሺ፣ ቀጣይ ማን አለ? ከሚኪ ቀጥሎ አንድ ቁጥር የምትጽፉ guest ማስገባት እንችላለን። ኑ ግቡ። ግን ዋናው account መውሰዱ ነው። እሺ፣ ያ ረቢ አላህ። እስኪ አጠር ባለ ደቂቃ እንቆልፍለትና ወደ challenge ኣችን እንሄዳለን። ይህ የሚሆነው ለመጨረሻ ጊዜ ነው። ለመጨረሻ ጊዜ ነው። አደራችሁን ሌሎች እንዳትመጡ እሺ። አላህን ፍሩ። ይሄ መሀል ላይ ጥሼ ነው በነገራችን እኔ ጋር ስለማይሄድ ነው።
ሰላም አለይኩም ማማ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
ወንድሜ አላህ ያሽረው፣ 10,000 ብር በኢትዮጵያ።
የኔ እናት ስምሽ ማን ነው ውዷ?
አላህ ይስጥልኝ፣ አላህ ይስጥልኝ።
ስምሽ ማን ነው ውዴ?
ሀያት።
አያት የኔ እናት follow አድርጉልኝ፣ ዱአ አድርጉላት። 10,000 ብላለች። Record ሰበረች።
እና account እስኪ አሁን shoot screen ላድርግ። የት ነው? Okay.
አዎ፣ አማርኛና ቁጥር ያደረግ እንዳያዘጋብን account ኡን ቀጥታ እዚህ ጋር shoot አድርግ።
አድርጊያለሁ።
ደግሞ ሩቅያ ሀሰን፣ አላሁ አክበር። ሩቅያ ሀሰን 5000 ደገመች። Wow፣ plus 5000 ሩቅያ ሀሰን በለው። እሺ እስባችኋለሁ፣ ችግር የለውም ስባችኋለሁ። ይሄ ወረደች ልጅቷ ሳበኝ። እሺ ስባችኋል። ጠንካራ ሴቶች ነኝ። ምንም ጣጣ የለውም። ሰሚራ ታች ላርጋትና ሰሚራን ጣጣ የለውም። እሺ ስሙን ጻፉ። ስሙ ችግር የለውም። Account ይወጣል። ስመ የባለ account ኡ ጠንካራ ሴቶች። ዋሌኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ?
እኔ 5000 አግዛለሁ። እጅ ላይ ያለ አሁን ለጊዜው 5000 ብቻ ስለሆነ።
አላህ ይስጥልኝ፣ አላህ ይስጥልኝ።
ስሜ ዘምዘም ነው። እዛ ላይ ጻፍ።
ኑሪልኝ የኔ ሸጋ። እዚህ ጋር account ወሰድሽ?
አዎ screenshot አድርጋለሁ።
ጠንካራ follow አድርጓት። 5000 ጠንካራ ሴቶች። እሺ follow መልሱላት፣ follow መልሱላት። Next guys። ዋሌኩም ሰላም ወረህመቱላሂ ወበረካቱ። ይክሩ።
ሀላ ወዬ ወንድማችን አላህ ያርክህ። እኔ 5 ብር አስገባለሁ።
የኔ እናት፣ የኔ እናት ይክሩ፣ ይክሩ የኔ እናት ኑሪልኝ። ኢክሩ የኮቻዋ የኔ መልካም።
አንተንም አላህ ይጠብቅህ።
አሚን አሚን። ዱአ አድርጉልኝ እሺ ውዶችዬ። የሴቶች ጠበቃ መብረቁ የሙሙ ጠበቃ አሉኝ እንጂ ወይ አይሰሩ ወይ አያሰሩ። ኢክራም የኮቻዋን follow አድርጉልኝ። ጠንካራ ሴቶችን follow አድርጉ። Next ማን ነው? Guest በጣም ተልኳለሽ። የግድ ማስወረድ ሊጠበቅብኝ ነው። ላይ አንዴ follow አድርጉልኝ። ላይ አንዴ ሁላቸውን follow አድርጉልኝ። አንዴ ከማስወረዴ በፊት follow አድርጉ። እሺ ስብሻለሁ። አልሐምዱሊላህ። እሺ፣ አንድ ቁጥር የጻፍሽውን አስገባሽ። Okay አንዴ follow አድርጓቸው፣ ተዋውቋቸው። መልካም ሴቶች ናቸው። መልካም እህቶቼ ናቸው። እኔም 10,000 ልገባ ነው። እስከ 10,000 እስከሞላ follow አድርጋቸዋለሁ። Wow የኔ መልካም ሰዎች። እሺ guest ለላኩት ሰዎች ሁሉም ላስገባ ስለሆነ follow አደራርጋቸዋለሁ አንድ ቀን ኢንሻአላህ ኢንሻአላህ። ሱሱዬ የኔ ውድ ሱሱ ተቀመጭ።
ፈጣሪ ማለት ወንድሜ አሁን አስተላልፋለሁ። እሺ።
እሺ ላኩልኝ። እሺ ምስጋናም እንዳቀርብላችሁ። እሺ የኔ ውድ okay። ገብታችኋል፣ ገብታችኋል። ሱሱ።
አሰላሙ አለይኩም።